ጤና ይስጥልን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን ጤናው በቤት የተሰኘው ፕሮግራማችን አሁን ተጀምሯል። እንደተለመደው ዛሬም በተመረጠ የውይይት ርዕስ ከእናንተ ከተመልካቾቻችን ጋር ቆይታ የምናደርግ ይሆናል። ዛሬ ለመወያያ ርዕስ የመረጥነው ደግሞ ዛሬ ቀኑ ህዳር 22 ነው። በዓለም አቀፍ ደረጃ የሚከበረውን የዓለም ኤችአይቪ ኤድስ ቀንን በማስመልከት ውይይት እናደርግ አስበናል። እናንተም ተመልካቾቻችን ቆይታችሁን ከኛ ጋር እንድታደርጉ በአክብሮት እንጋብዛለን። ታሪኩ ታዬ ውይይቱን እየመራው ከመላ የስቱዲዮ ባለሙያዎች ጋር በጋራ በመሆን አብሬያችሁ ቆይታ የማደርግ ይሆናል። የዓለም የኤችአይቪ ኤድስ ቀን በዛሬው ዕለት የሚከበረው ማለት ነው ለ31ኛ ጊዜ የሚከበር ነው። እንመርመር ራሳችንን እንወቅ በሚል መሪ ቃልም ነው እየተከበረ የሚገኘው። ከኤችአይቪ ጋር የተያያዙ የተወሰኑ መረጃዎችን ሰጣችሁና በቀጥታ ወደ ውይይታችን የምንገባ ይሆናል። መረጃዎች እንደሚያሳዩት ከሆነ በየዓመቱ ከ1 ሚሊዮን በላይ የሚሆኑ ሰዎች አሁንም ከኤችአይቪ ጋር በተያያዘ ሕይወታቸውን ያጣሉ። እንዲሁም የ2017 ዓመተ ምህረት መረጃ እንደሚያሳየው ከሆነ ደግሞ 1.8 ሚሊዮን የሚሆኑ ሰዎች አዳዲስ በኤችአይቪ እንደሚያዙም መረጃዎች ያሳያሉ ማለት ነው። እናንተም ተመልካቾቻችን ጥያቄዎች ካሏችሁ እንዲሁም አስተያየትም ካሏችሁ እየደወላችሁ ከኛ ጋር መገናኘት ትችላላችሁ ማለት ነው። እዚህ በጉዳዩ ዙሪያ ሰፋ ያለ ማብራሪያ ሊሰጡን ሁለት እንግዶችን ጋብዘናል። በስተቀኝ በኩል ዶክተር ዘሪሁን ሂካ ይባላሉ። በፌዴራል ጤና ጥበቃ ሚኒስቴር በሽታዎች መከላከልና መቆጣጠር የኤችአይቪ ቡድን ውስጥ የሙያ አማካሪ ናቸው። እንዲሁም ዶክተር ወንደሰን አሞኘ ደግሞ በአዲስ አበባ ዩኒቨርሲቲ ጤና ሳይንስ ኮሌጅ ተባባሪ ፕሮፌሰር እንዲሁም የውስጥ ደዌና ተላላፊ በሽታዎች ሕክምና ስፔሻሊስት ሐኪም ናቸው። ሁለታችሁም እንግዶቻችን እንኳን በሰላም መጣችሁ። በቅድሚያ
እናመሰግናለን።
እንግዲህ ቀደም ሲል እንዳልኩት ዛሬ ህዳር 22 ቀን ነው። በዚህ ጉዳይ ላይ በሰፊው ለማውራት ነው የተገናኘ ነውና እስኪ እንግዲህ ዝርዝር ጉዳዮችን ከማየታችን በፊት አሁን ላይ በሀገራችን የኤችአይቪ ሁኔታ በምን ደረጃ ላይ ነው የሚገኘው የሚለውን ሰፋ አድርገን ብናይ ዶክተር ዘሪሁን።
አዎ፣ እንግዲህ እንደተባለው ዛሬ በዓለም አቀፍ ደረጃ እየተከበረ ነው ያለው ለ31ኛ ጊዜ የዓለም ኤድስ ቀን። በዓለም አቀፍ ደረጃ እስካሁን ላለፉት አስርተ ዓመታት እስከ 77.3 ሚሊዮን የሚጠጉ ሰዎች በዚህ ኤችአይቪ ቫይረስ ተይዘዋል እና 36.7 በአሁኑ ጊዜ ቫይረሱ በደማቸው ይገኛል ተብሎ ይታሰባል። ወደ 35 ሚሊዮን የሚሆኑ ሰዎች ደግሞ በኤድስ ምክንያት ሕይወታቸውን ያጡ ናቸው ላለፉት አስርተ ዓመታት። በየአመቱ እንግዲህ ያለው አዳዲስ ኢንፌክሽን እና የሚሞቱት መጠን በተለያዩ ሕክምናዎች እና በተደረጉ intervention ኖች እየቀነሱ መጥተዋል። አሁን ባለው ሁኔታ እስከ 1.8 ሚሊዮን ሰዎች አዲስ ተይዘዋል በቅርብ ባለፈው በ2017 በፈረንጆች አቆጣጠር እና 1.3 ሚሊዮን ደግሞ ሰዎች በዛው አመት ብቻ የሞቱ ናቸው በዚህ አማካኝነት ማለት ነው። ወደ ሀገራችን ሁኔታ ስንመጣ እንደዚሁ አሁን በቅርብ በተሰራው የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት አማካኝነት በተሰራው በዚህ በጤናና የስነ ሕዝብ ዳሰሳ ጥናት መሰረት ወደ 610,335 ሰዎች ቫይረሱ በደማቸው ውስጥ ተገኝቷል የሚል ግምት አለ። አዳዲስ በየአመቱ የሚያዙ ሰዎችን ስንመለከት በዚህኛው አመት ብቻ ወደ 14,000 ሰዎች በየአመቱ እንደሚያዙ ነው ያለው ማለት ነው። ከመጀመሪያ አካባቢ ወደ 16 17 ዓመት ወደ ኋላ መለስ ብለን ስንመለከት ብዙ ለውጦች መጥተዋል። በ80% የስርጭቱን ሁኔታ መቀነስ ተችሏል። እንደዚሁም ደግሞ ሞትም ቀንሷል። በኤችአይቪ ኤድስ ምክንያት የሚመጣው ሞት በደንብ ቀንሷል። ስለዚህ አሁን ያለው የስርጭት ሁኔታ 0.9 እንደሆነ ነው የሚያሳየው። ያው statistical range ኡ ከ0.7 እስከ 1.1 ድረስ ይሄዳል ማለት ነው። በአጠቃላይ ያለውን ስንመለከት የተለያየ ስርጭቱ ሁኔታ ጉራማይሌ የሆነ ነው።
በተለያዩ የህብረተሰብ ክፍሎች እና አካባቢዎች ያለውን ስንመለከት ማለት ነው። ለምሳሌ በክልሎች በከፍተኛ ሁኔታ ስርጭት የታየበት የጋምቤላ ክልል ነው። በዚህ ጥናት መሰረት እስከ 4.8% የሚደርስ ነው። ዝቅተኛው ደግሞ ኢትዮ ሶማሌ 0.1 አካባቢ ነው። በዛ መካከል እንግዲህ ከጋምቤላ ቀጥሎ አዲስ አበባ፣ ድሬዳዋ፣ ሌሎችም ክልሎች አሉ ማለት ነው የበለጠ ትኩረት የሚያስፈልጋቸው። እንደዚሁም ደግሞ በጾታ መካከል ያለውን ልዩነት ስንመለከት ሴቶች 2 እጥፍ ከወንዶች ይልቅ ስርጭት ታይቶባቸዋል። ከፍተኛ የሆነ በወንዶች 0.6 በሴቶች 1.2 እንደሆነ ነው የሚያሳየው። ሌሎች ጉዳዮችም አሉ። እንግዲህ ይበልጥ ተጋላጭ የሚሆንባቸው የህብረተሰብ ክፍሎች ላይ ደግሞ ከሌላው አጠቃላይ ማህበረሰብ የበለጠ ስርጭት እንዳለ ነው የሚያሳየው ማለት ነው ያለው ሁኔታ።
ዶክተር ወንደሰን እንግዲህ ረጅም ጊዜ በዚህ በኤችአይቪ ዙሪያ ይሰሩ ስለነበረ እንደው አሁን የመጣንበት ድረስ እስክንደርስ ድረስ ያለው ሁኔታ ምን ይመስላል? በአንድ ወቅት እንግዲህ የኤችአይቪ ጉዳይ በጣም አሳሳቢ የሚባል ደረጃ ላይ ደርሶ ነበረ። የብዙዎችም አትኩሮት ነበረ፣ የሚዲያዎችም፣ ግብረሰናይ ድርጅቶችም፣ የሌሎችም። እስኪ አሁን በሂደቱ እንደው የታዘቡትን ነገር እስኪ የተወሰነ።
በጣም ዶክተር ዘሪሁን ባነሳው ላይ የሚጨምረው ነጥብ ቢኖር በ20ኛው ክፍለ ዘመን ዓለማችን ካጋጠማት የከፋ የጤና ቀውሶች ውስጥ HIV ምናልባት ሁለተኛው ሊሆን ይችላል ተብሎ ይገመታል። በዋናነት የሚጠቀሰው Spanish flu፣ ያው በሀገራችን የህዳር በሽታ ይባል የነበረው ነው። HIV በአጠቃላይ ወደ 35 ሚሊዮን የሚሆኑትን ወገኖቻችንን ወደ ህልፈተ ህይወት ዳርጓቸዋል። እና በሕክምና ምንድነው ያስተዋልነው? ባለፉት 15 16 ዓመታት የወገኖቻችን የመድኃኒቱ ተጠቃሚ መሆናቸው፣ ተጠቃሚ የሆኑት ወገኖቻችን ቁጥር እየጨመረ በመጣ ቁጥር በሆስፒታሎች አካባቢ ያስተዋልነው ነገር ቢኖር በኤችአይቪ እና ከኤችአይቪ ጋር ተዛምዶ የሚሞቱ ሰዎች ቁጥር እጅግ በጣም ቀንሷል። ይህ አሁንም የቀጠለበት ሁኔታ እንዳለ ነው። ምክንያቱም በአንድ ወቅት HIV በየሆስፒታል ውስጥ አንደኛ ቁጥር የመሞት ምክንያት፣ በሽተኞች የሚተኙበት ምክንያት ነበር። ነገር ግን በመንግስትና በእርዳታ ድርጅቶች በተወሰደው ያላሰለሰ ጥረት ብዙ ወገኖቻችን የመድኃኒት አገልግሎቱ ተጠቃሚዎች በመሆናቸው የሞትና የበሽታ አደጋ ከጊዜ ወደ ጊዜ እየቀነሰ መምጣቱን በሚገባ አስተውለናል።
እስኪ ምናልባት ዛሬ ስለ HIV ስናወራ ወጣቶች ላይ እንግዲህ ሀገራችንን በጣም በርካታ ወጣቶች እንዳሉባት ይታወቃል። እንዲሁም ታዳጊዎች ላይም በተወሰነ መልኩ አትኩሮት ለማድረግ አስበናል እና እስኪ ወጣቶችና ታዳጊዎች ጋር ያለውን ነገር በተወሰነ መልኩ እኒ ዶክተር።
እንግዲህ ጥናቶች የሚያሳዩት በይበልጥ ተጋላጭ የሆኑት የእድሜ ክልል ከ15 እስከ 49 ያለው ነው። ይሄ ደግሞ በህብረተሰቡ ውስጥ በጣም አምራች የሆኑና የህብረተሰቡ ዋና ምሰሶ የሆነው የእድሜ ክልል ነው። ከ15 እስከ 49 ነው። በተለይ በሀገራችን ደግሞ የሚጠቁት ከወንዶች ይልቅ ሴቶች ናቸው። በተደጋጋሚ እንደታየው በሀገራችን ዋናው የበሽታው መተላለፊያ መንገድ በጥንቃቄ የጎደለው የግብረ ስጋ ግንኙነት ነው በዋነኛነት የሚጠቀሰው እና ወጣቶች ለበሽታው ተጋላጭነታቸው ከብዙ አንጻር ማየት ይቻላል። እንግዲህ በሽታው በሀገራችን በስፋት ተሰራጭቶ በነበረበት ጊዜ፣ መድኃኒት በሚገባ አቅርቦት ባልነበረበት ጊዜ የተወለዱ ልጆች፣ ከቫይረሱ ጋር የተወለዱ ልጆች አሁን አድገው በወጣትነት ከዛም ባለፈ እድሜ ዘመን በጎልማሳነት እድሜ ዘመን ይገኛሉ። ከወጣቶች ሊጋለጡባቸው የሚችሉባቸው አንድ ከወላጆቻቸው በሚተላለፍበት ሁኔታና ከራሳቸው ደግሞ ባህሪ ጥንቃቄ የጎደለውን የግብረ ስጋ ግንኙነት በሚፈጸምበት ጊዜ ወይ ሴቶች በመደፈርም ይሁን በእንደዚህ አይነት ሁኔታዎች የመያዝ ሁኔታ ይኖራል እና አሁን በወጣቶች ላይ የሚታየው ከሁለቱም አንጻር ነው ማለት ነው። ከወላጆቻቸው ተላልፎባቸው የመጡ ልጆች አሁን የእድሜ ክልላቸው በወጣትነት የእድሜ ዘመን ላይ ያለ፣ እንዲሁም ደግሞ የተያዙ ልጆች እና በሁለት መልኩ እናየው። ግን በአብዛኛው ማወቅ እንዳለብን በአብዛኛው ወጣት ያልተያዘ ነው። የተያዘው ቁጥር ያው የተወሰነ ቁጥር ቢሆንም በአብዛኛው ያልተያዘ ነው። ይህንንም ለማንሳት የፈለኩበት ምክንያት በአብዛኛው ያልተያዘ በመሆኑ የመከላከልን ፕሮግራም በማጠናከር፣ መርሃ ግብርን በማጠናከር በሽታው እንዳይዛመት ለማድረግ ሰፊ እድል እንዳለን ለማሳወቅ ስለፈለኩ ነው።
እንግዲህ ከግንዛቤ ጋር የተያያዘውን ነገር ስናስብ ስለ HIV መረጃው የሌላቸው ወይም ደግሞ ምንም አይነት እውቀቱ የሌላቸው ሰዎች ሊኖሩ ይችላሉ። በተቃራኒው ደግሞ በአብዛኛው ከግንዛቤ ጋር የተያያዘ እውቀት ይኖረዋል ተብሎ ይታሰባል። አሁን ላይ በድጋሚ የማገርሸት ነገር አሁን ላይ እንደ አሳሳቢ የመሆን አይነት ነገር አለ ይባላል። ለምንድን ነው ግንዛቤው አለ የምንል ከሆነ በዚህ አይነት መልኩ የመጣው ለምንድን ነው ማለት ይቻላል?
አዎ፣ አሁን ዶክተር ወንደሰን እንደገለጠው መጀመሪያ ላይ ከነበረው የዛሬ 13 14 ዓመት አካባቢ ነው እንግዲህ የጸረ HIV ሕክምና በነፃ በሁሉም በሚባል ሁኔታ በአገር አቀፍ ደረጃ የማስፋፋት ስራ የተጀመረውና የጸረ HIV ሕክምና በነፃ እየተሰጠ ነው። ምርመራው በጥሩ ሁኔታ ከመስፋፋቱ የተነሳ ብዙ ለውጥ ታይቷል። እንደ ቅድም እንዳነሳሁት ስርጭቱ እየቀነሰ፣ ሰዎች ጤናማ ሆነው መኖር መጀመራቸው፣ አምራች ሆነው መቀጠላቸው፣ ሞቱ መቀነሱ የዛ ሁኔታ ነው። ይሄንን ስንል ግን ሕክምናው ብቻውን በቂ አይደለም። ከመከላከሉ ጋር በደንብ ተገናኝቶ መቀጠል አለበትና አሁን ላይ ያለው ውጤቱን በሚገባ መጠን ማየት ያልቻልነው አንድ መከላከል አካባቢ በተፈጠረው መዘናጋት ነው ማለት ነውና በዚሁ በ2016 በፈረንጆች በእኛው ሀገር በተሰራው ዳሰሳ የታየው ለመከላከል የሚያበቃ እውቀት በህብረተሰብ ውስጥ በታየበት ሁኔታ ስንመለከት ከእናት ወደ ልጅ የሚተላለፈውንም ሆነ የራሳቸውን ሁኔታ የመከላከል ሁኔታ ከሚጠበቀው አንጻር ዝቅተኛ ነው። Almost 50%፣ 51፣ 52% አካባቢ ነው እንግዲህ በትክክል ለምሳሌ ከእናት ወደ ልጅ የሚተላለፈውን ለመከላከል የሚያበቃ አይነት በቂ እውቀት አላቸው ተብሎ በዛ ዳሰሳ ላይ ያለው መረጃ የሚያሳየውና አንድም በቂ የሆነ መረጃ በትክክል በሚገባው መጠን አለመድረሱ፣ የምናውቀውንም ደግሞ በትክክል አለመተግበር የነዚህ እንትኖች የነዚህ ውጤት አለመምጣት ምክንያት ሆኖ ሊወሰድ ይችላል ማለት ነው።
መልካም፣ አንድ ስልክ እናስተናግድና ወደ ሌሎች ጉዳዮቻችን እንመለሳለን። ሄሎ፣ ጤና ይስጥልን።
Hello፣ ጤና ይስጥልን።
ጤና ይስጥልን። ማን ልበል? ከየት ነው የሚደውሉልን?
ፈራው ማን ያዘዋል እባላለሁ ከሻሸመኔ።
እሺ፣ ድምፅዎን ይጨምሩልንና ጥያቄ አስተያየት ካሎት መቀጠል ይችላሉ።
መልካም እጠይቃለሁ። አመሰግናለሁ። ለ31 ጊዜ ነው በአመት የተባለው። በእኛ ሀገር ደግሞ የስንተኛው ጊዜ ነው? ጥያቄ ነው የምጠይቀው። Hello።
እሺ፣ የሰማን ነው። ሽፈራው።
ሁለተኛው ደግሞ ከዚህ በፊት በHIV ዙሪያ ላይ በጣም ትኩረት ተሰጥቶ ይሰራበት ነበር። አሁን ከአመት ከተወሰኑ ወራቶች በኋላ መቀዛቀዝ ይታያል። ድንኳን ተደኩኖ በየሰፈሩ እየተዞረ ብዙ ነገር ይሰራ ነበረ። ይህንን ነገር ትንሽ የመቀዛቀዝ ነገር ይታይበታል። ዶክተሮቻችን በተቻለ መጠን ዋጋ እየከፈሉ እየሰሩ ነው ያለው። እስከ ታች ወርደው እየሰሩ ነው እስከ ጤና ኤክስቴንሽን ድረስ። እና በዚህ በሽታ ደግሞ የተጠቁ ወገኖቻችንም የአቅማቸው እየሰሩ ነው። በየገበያው በየእምነቱ ተቋም እየዞሩ እየተናገሩ ነው። በዚህ ዙሪያ ላይ መንግስት አልሰራም አይደለም። አንድ የሚቀረው ነገር አለ በእኔ በኩል። ይሄ ምንድን ነው? ጭፈራ ቤቶች እህቶች ራቁታቸው ነው እዛ ጋር፣ ልብ በል እንግዲህ ስጋ ነው የተለበሰው። በሱስ ዙሪያ ላይ እንደ ጋንጃ አይነት ነገር አሁን ወደኛ ሀገር ብንመጣ መልካ ወዲያ የሚባል አለ። ጋንጃ ተክለው ለገበያ የሚያቀርቡ ወጣቱን በጣም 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 የሚጫወትባቸው እነዚህ ሱስ ነገሮችን መንግስት ማጥፋት አቃተው ወይስ እንዴት ነው? ይሄ ነገር ደግሞ ለበሽታው በጣም ትልቅ መንገድ ሰጪ ነገር ነው። ዶክተሮቻችን ይህንን ነገር ከመንግስት ጋር በመዋቀር አልሰሩም አይደለም። እንደው የተቻላቸው መጠን ቢያደርሱ። እንደገና ደግሞ ከ15 ዓመት እስከ 49 የተባለው እኔ ለምሳሌ 56 ዓመቴ ነው። መንቀጭቀጭ እኮ እድሜ አይገድበውም። ራሱን ሰው ካልጠበቀ መንቀጭቀጩ አይተውም። ነገር ግን ለፍጥረት በሙሉ ነው። መልካምን ነገር ትተን ብንሄድ ጥሩ ነው። አሁን 31ኛ ዓመቱ እንደ ታሪክ ልናከብረው አይገባንም፣ እንደ ታሪክ ልናጠፋው እንጂ። እና ይሄንን ነገር ከዶክተሮቻችን ጎን በመቆም በተለይ በተለይ በሱስ ዙሪያ ላይ ወጣቶቻችን፣ ሁሉም አልልም፣ ራሱን የጣለ ወጣት አለ፣ ለስራ ያልታደለ ሰነፍ ወጣት አለ። እና ይሄ ጭፈራ ቤቶችን መንግስት ካላየው እንዲያይልን፣ ትውልድ እየጠፋ ነው። ካየው ደግሞ እንዲያጠፋልን። በጥቅሉ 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 ከጫት ጅምር ሺሻ፣ ጋንጃ ቤት ህጋዊ የሆነው እንደው ፍቃድ ሁሉ ሳይኖራቸው አይቀርም ብዬ አስባለሁ። አንድ ሰሞን ፖሊስ ይሰራል፣ ይዘጋል፣ ያስፈርማል፣ ያስተዋል። እንደገና በቀጣዩ ደግሞ ያልተከፈተ አዲስ ቤት ተከፍቶ ነው የምታየው። ይሄንን ነገር ትኩረት ቢሰጥ ቢሰራበት ከህዝብ ጋር በመሆን ይጠፋል። HIV ምንም ማለት አይደለም። ፈንጣጣ እንኳን ጠፍቶ የለን፣ ኩፍኝም ጠፍቷል። እድሜ ለመንግስታችንና ለባለሙያው። ስለዚህ የማይጠፋ ነገር የለም። ትልቁ ነገር ግን የመንግስት ተነሳሽነት ቢኖር ጥሩ ነው። ከልብ አመሰግናለሁ። ወቅታዊና አስፈላጊ የሆነ ርዕስ ነው ያነሳችሁት።
እሺ፣ እናመሰግናለን ሽፈራው።
ተባረኩ።
ምናልባት በዚህ ላይ እንደ ሀሳብ የምታነሷቸው ነገሮች ካሉ ዶክተር ድል
እሺ፣ በጣም ጥሩ ጥያቄ ነው የተነሳው። የመከላከል ላይ የሚሰራው ስራ በአንድ ወቅት በብዛት ይሰራ ነበረ እና በአሁን ጊዜ ደግሞ በአንጻራዊነቱ ዝቅ ስላለ ልዩነቱ ጎልቶ ታየ። ምክንያቱም በሌሎች በሽታዎችም ላይ ለምሳሌ ቲቢን በተመለከተ ተመሳሳይ መከላከል ስራዎች ይሰራሉ። ግን በኤችአይቪ ላይ የነበረው ሁኔታ ጎልቶ የታየው መጀመሪያ ላይ እጅ በዜና በሚዲያ ውስጥ በየሰዓቱ ኤችአይቪን በተመለከተ በየቀኑ በተለያየ አይነት ሁኔታዎች ማሳሰቢያዎች ይሰጡ ነበር። በአሁን ጊዜ በሚዲያ ምንም ስለ በሽታው የሚነገር ነገር የለም። ስለዚህ ልዩነቱ ጎልቶ የታየበት ሁኔታ አለ። ግን አንድ ነገር መርሳት የሌለብን ሰዎች እንደ HIV ያሉ በሽታዎች ጋር አብረው በሚኖሩበት ጊዜ መድኃኒቱ አመርቂ ውጤት ሲያሳይ የመሰላቸት ባህሪዎችም ሊከሰቱ ይችላሉ። እዚህ ሁል ጊዜ ማሰብ ያለብን፣ ሁል ጊዜ ማስተማር ያለብን በየጊዜው በሽተኞቻችንን መድኃኒቶቻቸውን በአግባቡ መውሰድ እንዳለባቸው ነው። እዚህ አሁን በየሰፈሩ ምናልባት ድንኳን ተጥለው ያዩት መድኃኒቶቻቸውን በአግባቡ የማይወስዱ ሰዎች በሽታው እንደገና አገርሽቶባቸው የሞቱም ሊሆኑ ይችላሉ። ስለዚህ በተለይ አሁን በየሆስፒታል ውስጥ እያጋጠሙን ያሉን ሰዎች በሽታው በደማቸው ውስጥ እንዳለ እያወቁ መድኃኒት ለመውሰድ ያልፈለጉ ወይም ያልወሰኑ ወይም ደግሞ መድኃኒት ጀምረው በአግባቡ ሳይጠቀሙ ወደ በሽታ የጣላቸው ሰዎች ናቸው። እነኝን ነው የምናየው። መድኃኒቶቻቸውን በአግባቡ የሚወስዱ ሰዎች ያልተያዘ ሰው መኖር የሚችለውን የእድሜ ዘመን ያክል መኖር ይችላሉ። በጤንነትም ዘመናቸው መፍጀት ይችላሉ። ጤናማ ልጅ መውለድ ይችላሉ። አሁን እንዲያውም እኮ ጥናቶቹ እጅግ አመርቂ ውጤት እያሳዩ ነው እና HIV ሊድን የሚችልበትም አጋጣሚዎች ወደፊት እንደሚኖሩ የሚያመላክቱ ጥናቶች በብዛት እየታዩ ነው። ስለዚህ ጠያቂያችን እንዳነሱት ለሱስ የሚያጋልጡ ቦታዎች ለበሽታም ስለሚያጋልጡ በተለይ አልኮል፣ ተመሳሳይ ነገሮች ሰዎች የራሳቸውን የማገናዘብ ችሎታ ስለሚያዛቡ ለበሽታው ሊያጋልጡ ስለሚችሉ፣ ለበሽታው የተጋለጡ ሰዎች ደግሞ ካልተመረመሩ ሊያውቁት ስለማይችሉ በሽታው በስራቸው ደግሞ ሰዶ በውስጣቸው ስር ሰዶ ለጉዳት ሊዳርጋቸው ስለሚችል መንግስትና ህብረተሰቡ እነኚህ ሱስ እና ለሱስ አጋላጭ የሆኑትን ሁኔታዎች መቆጣጠር እንደሚገባ ማሳሰብ ፈልጋለሁ።
እኔም መጨመር የምፈልገው እንግዲህ እንደተባለው HIV የጤና ጉዳይ ብቻ አይደለም፣ ዘርፈ ብዙ ነው። ብዙ ነገሮችን ይዳስሳል። ስለዚህ ዘርፈ ብዙ ምላሽም ነው እየተደረገ የነበረው። ውጤቱም የመጣው ከዚህ የተነሳ ነው። የአገልግሎቱ ተጠቃሚዎች ደግሞ ትልቅ ሚና አላቸው። ስርጭቱን ከመግታት፣ የሚያመጣውን ጉዳትና ተጽዕኖ ከመቀነስ ማለት ነው። ሰዎች የሚሞቱትን ሰዎች ከመቀነስ አንጻር፣ ወላጆች ያጡ ህጻናት እንዳይበዙ፣ እንደዚሁም ደግሞ የተገኘባቸውም ሰዎች አዎንታዊ አኗኗር እንዲኖሩ፣ መድኃኒታቸውን በአግባቡ እንዲወስዱ በፕሮግራም ደረጃ ከፌዴራል ጤና ጥበቃ ሚኒስቴር ከሚሰሩት የፖሊሲ የደንብ ማውጣት መመሪያ አንስቶ እስከ ታች የጤና ተቋማት እንደዚሁም ደግሞ በህብረተሰብ ውስጥ ያሉ ዘርፈ ብዙ ምላሾች ውስጥ በጣም ትልቅ ተሳትፎ ያስፈልጋል ማለት ነው። እንደዚሁም ደግሞ ያሉን መልካም አጋጣሚዎች የመገናኛ ብዙሃን ሊሆን ይችላል፣ ማህበራዊ ሚዲያው ትልቅ የሚያበረክተው ነገር አለ፣ ትልቅ ሚና አለው። ለምሳሌ የመገናኛ ብዙሃን መገናኛዎቻችን የሚያስተላልፉት መልእክት በጣም አስፈላጊ ናቸው። ለዚህ ቅድም ዶክተር እንዳነሳው አሉታዊ የሆኑ ነገሮችንም ደግሞ መቆጣጠርና ማስቆም አስፈላጊ ነው። ለምሳሌ በጣም በተደጋጋሚ ስለ አልኮል መጠጥ ማስተዋወቅ፣ advertise ማድረግ በአንድ በኩል ገቢ ሊያስገኝ ይችላል፣ ግን ደግሞ የሚፈጥረው ነገር አለ። 18 ዓመት በታች የተከለከለ ነው ወይም ደግሞ አይፈቀድም ማለታችን ብቻ ይህንን ነገር አይከለክልልንም። ምክንያቱም ሕጻናት ይህንን በየቀኑ እያዩ ነው። ይሄ የሚፈጥረው ችግር አለ ምን በእነርሱ ላይ የምናስተላልፈው መረጃ እና እነዚህ አይነት ነገሮችን ስናደርግ ለሌሎችም የጤና ችግሮች HIV ን ጨምሮ የሚያመጣውን ነገር በደንብ አስፍቶ ማየት ያስፈልጋል ማለት ነው። ይሄ እንግዲህ በዓለም አቀፍ ደረጃም ካለው ጋር የሚሄድ ነው። ለምሳሌ UNAIDS ግቦችን አስቀምጧል። በ2020 3 ዘጠናዎችን ብሎ ያስቀመጠው ግብ አለ። የመጀመሪያው 90 ሰዎች ተመርምረው ራሳቸውን እንዲያውቁ፣ ሁሉም በተለይ ቫይረሱ በደማቸው ውስጥ የሚገኙ ወገኖች ተመርምሮ ራሳቸውን ማወቃቸውን ማበረታታት አለብን። ስለዚህ 90% ቢያንስ መመርመር አለበት እንላለን። ከተመረመሩት ውስጥ ደግሞ 90% ቢያንስ ሕክምናውን እድሜ ዘለቀ የሆነውን የጸረ HIV ሕክምና መውሰድ በአግባቡ መከታተል እንዳለባቸው ያስቀምጣል። ሶስተኛው 90 ደግሞ እነዚህ መድኃኒቱን የሚከታተሉ ወገኖቻችን ተመርምረው የቫይረሱ መጠን በደማቸው ውስጥ መቀነስ አለበት ነው የሚለው እና ኢትዮጵያም የዚህ አካል ነች። ይህንን ተቀብላ መተግበር ከጀመረች እንግዲህ ይሄው አንድ 3-4 ዓመቶች ሆናል። እነዚህ የተለጠጡ ግቦችና ራዕዮች መኖራቸው የበለጠ እንዲሰራና ውጤት እንዲመጣ አድርጓል። ስለዚህ በዚህ ተሳትፎ ውስጥ መንግስት የሚያደርገውን አስተዋጽኦ ህብረተሰቡም በተለያየ መልኩ መደገፉ ለውጥ አምጥቷል። መከላከሉም በዚሁ አይነት መንገድ መጠናከር እንዳለበት ለመጨመር ነው።
መልካም። ምናልባት ታዳጊዎችና ወጣቶች ጋር አትኩሮት እናደርጋለን ስላለን እንግዲህ በተለያዩ አጋጣሚዎች በደማቸው በቫይረሱ የሚገኙ ወጣቶች ሊኖሩ ይችላሉ፣ ታዳጊዎች ሊኖሩ ይችላሉ። ምን አይነት ሁኔታ ውስጥ ሊኖሩ ይችላሉ ማለት ይቻላል? ምንስ ናቸው አስቸጋሪ ሁኔታዎቻቸው ማለት ይቻላል?
ይህም በተመለከተ በተለይ ታዳጊዎችና ወጣቶች በሽታው በደማቸው ውስጥ ሲገኝ ብዙ ጊዜ እነኚህ እንግዲህ ወላጆች ወይም ደግሞ ወላጆች በማይኖሩበት ጊዜ የወላጅ ምትክ የሚንከባከባቸው ናቸው እና የመመርመሩ ኃላፊነትም ብዙ ጊዜ ውሳኔ ሰጪነቱ የእድሜ ገደብ ስለሚኖር በግል ተነሳሽነት ውሳኔ ለመስጠት የጤና ፖሊሲው የሚፈቅደው ከ15 ዓመት በላይ ለሆኑ ነው እና ብዙ ጊዜ ውሳኔ የሚሰጠው በወላጆች ወይም ደግሞ የወላጅ ምትክ ነው እና በሽታው ቫይረሱ በደማቸው ውስጥ መገኘቱ ሲረጋገጥ ሕክምና ሲጀመርላቸው በብዙ አጋጣሚ ልጆቹ በሽታው በደማቸው ውስጥ እንዳለ በማያውቁበት ሁኔታ ነው እና ልጆች ደግሞ በባህሪያቸው መድኃኒት መዋጥ ስለማይወዱ እንደ ሌሎች ጓደኞቻቸው መሆን ስለሚፈልጉ ከልጅነታቸው ጀምሮ ጥያቄ የሚያነሱበት ሁኔታ አለ። ለወላጆቻቸው ወይም ደግሞ ለወላጅ ምትካቸው መድኃኒቶችን ለመዋጥ የሚያስቸግሩባቸው ሁኔታዎች አሉ። ይሄ ከባህሪያቸው አንጻር ነው።
ሁለት እሺ፣
ምናልባት ዶክተር ላቋርጥህና መልስባቸዋለሁ እነዚህ ጉዳዮች ላይ ወደ በኋላ። አንድ ጥያቄ እናስተናግዳ ተመልካች እንዳናቆይ። Hello፣ ጤና ይስጥልን።
Hello፣
ጤና ይስጥልን። ማን ልበል? ከየት ነው የሚደውሉልን?
ከበደ ዘላለም ከመርሃ ቤቴ።
እሺ፣ ከመራ ቤቴ ጥያቄ አስተያየት መቀጠል ይችላሉ።
አይ፣ ስለ በሽታው በእርግጥ ክትትል መኖሩ ይታወቃል። ነገር ግን አንዳንድ ባለስልጣኖችም ሙሉ በበላይነት የሚመሩ ሰዎች መድኃኒቱ በስማችን ይውጣ እያሉ የበላይነትን ለማግኘት ሲባል በጠቅላላው የሚያድነውን መድኃኒት ወደኋላ ጎትቶታል ይባላል። ይሄ ምን ያክል እናንተ በባለሙያዎች ዘንድ እውነት ነው? የወደፊትስ?
ከበደ ይቅርታ፣ በደንብ ጥያቄው ለእነ ዶክተርም አልተሰማቸውም ለእኔም አልተሰማኝም እና አንድ ጊዜ ድምፅህን ከፍ አድርገህ በደንብ ብትነግረን።
አዎ፣ መድኃኒቱ በትክክል ሊያድናል ተብሎ በምርምር የተገኘውን መድኃኒት በስሜ ይውጣ በስሜ ይውጣ በማለት መድኃኒቱን ወደኋላ እንዲጎተት አድርገውታል፣ ወይም ደግሞ ጭራሹን እንዲጠፋ አድርገውታል ይባላል። ይሄ በእናንተ በባለሙያዎችና በዶክተሮች አማካኝነት ምን ያክል እውነት ነው? ህብረተሰቡ ደግሞ በዚህ በሽታ በጣም እየተሰቃየ ስላለ የሚገኘውን መድኃኒት በመጠባበቅ ላይ ነው ያለው። ብዙ ቤተሰብ ያለ ሰው አለ፣ ብዙ የሚሰቃይ ሰው አለ። ለምሳሌ እኔ አሁን በሳሪስ በሚገኘው የነበረው አሁን ጎተራ አካባቢ በሚወስደው በሄደው መድኃኒት ቤት ተጠቃሚ ነኝ። ምሳሌ ብነግራችሁ ማለት ነው። አሁን ለንግድም መጋበዣ አድርገውታል። ለምሳሌ ካርድ 80 ብር ነበረ፣ 100 ብር ገባ። አሁን 200 ብር ገባ። Hello።
እሺ፣ እየሰማን ነው።
አዎ። ስለዚህ እንደዛ አይነቱን ህመም ለምሳሌ ለግል ንግድ ጥቅማቸው ማካበቻ ያደረጉ ሰዎችም አሉ። ስለዚህ እናንተ በባለሙያዎች ዘንድ ምን ያክል ለህብረተሰቡ እገዛ ይደረጋል? ስለዚህ ይህንን መናገር ነው። አመሰግናለሁ።
እናመሰግናለን ከበደ። ምላሹን ተከታተል።
እሺ።
ምናልባት የከበደን አልፎ አልፎ ያልተሰሙ ነገሮችም ስላሉን እዚሁ ላይ react አድርግ።
እዚህ ላይ ግልጽ ማድረግ ያለብን ነገር አለ። በጥናት ላይ ያሉ በተግባር ለመዋል አመታት የሚፈጁ ሁኔታዎች አሉ። ግን አሁን በአሁኑ ጊዜ በየትኛውም ዓለም እየተሰጠ ያለው የቫይረሱን የመራባት ሂደት የሚገታ ነው። ቫይረሱን ከስር ነቅሎ የሚያወጣ መድኃኒት በአሁኑ ሰዓት የለም በጥቅም ላይ። ይህም በግልጽ ማወቅ አለብን። ሌላው ነገር ደግሞ ማስተዋል ያለብን አሁን HIV ሕክምናው በጣም ቀላል እየሆነ መጥቷል። አንድ ፍሬ በቀን ነው። ተጓዳኝ ችግሮቹም ደግሞ በጣም አነስተኛ ሆነዋል። ምክንያቱም ሰው ብዙ ጊዜ መድኃኒት በሚወስድበት ጊዜ የሚቸገረው በተጓዳኝ ችግሩ ነው እና ሴቶች መውለድ የሚችሉበት ሁኔታ አለ። ወጣቶች አድገው ትምህርት ጨርሰው ስራ መያዝ የሚችሉበት ሁኔታ አለ። ጎልማሶች መድኃኒቱን በአግባቡ በመዋጥ መኖር የሚችሉትን ያክል እግዚአብሔር የፈቀደላቸውን የእድሜ ዘመን መኖር የሚችሉበት ሁኔታ አሁን ተመቻችቷል። ስለዚህ ትልቁ ነገር አሁን ያለው እነኚህ እኛ የምንሰጣቸው መድኃኒቶች ናቸው። በየትኛውም ዓለም ፍቱንነታቸው የተረጋገጠ ነው። የቫይረሱን የመራባት ሂደት ደግሞ በመቆጣጠር እስከተወሰዱ ድረስ ምንም የማያወላዳ ነው። እዚህ ህዝቡ መርፌ መጥቷል፣ የሚያድን መጥቷል፣ ትሸሽጉናላችሁ በሚል ያልተጣራ የተሳሳተ information እንዲዘናጋ አንፈልግም። በየትኛውም ዓለም ያለው እዚህ እኛ የምንሰጣቸው መድኃኒቶች ናቸው። ፍቱንነታቸው ደግሞ የተረጋገጠ ነው። ፍቱንነታቸው ማለት የቫይረሱን የመራባት ሂደት በመግታት፣ መግታት ደግሞ ስንል 100% ነው፣ ግን እስከተወሰደ ድረስ። እና አንድ ሰው ደግሞ በሽተኛው ያ የተጠቂው ሰው የሕክምናው ተጠቃሚ ሰው መድኃኒቱን በአግባቡ ከወሰደ ለሌሎች አያስተላልፍም። ለሌሎች እስካላስተላለፈ ድረስ ደግሞ የበሽታውን የመባዛት ሂደት መግታት እንችላለን። ስለዚህ ለራሱ ብቻ ሳይሆን ለህብረተሰቡም ጥቅም ነው ያ ሰው መድኃኒት የሚወስደው። ይህንም በአግባቡ ላሰምርበት እፈልጋለሁ።
እኔም አጽንኦት የምሰጠው እዚህ ጉዳይ ላይ ሁልጊዜም ያው በተደጋጋሚ እንደምንለው እስካሁን ሳይንስ በደረሰበት ሁኔታ በደንብ የተረጋገጠ መድኃኒቱን ቫይረሱን ከደም ውስጥ ነቅሎ የሚያወጣ ወይም የሚያድን መድኃኒት የለም። ስለዚህ እኛን የመሰሉ ታዳጊ ሀገሮች አሁን የዓለም ጤና ድርጅት የሚሰጣቸውን recommendation ኖች ተከትለው ነው ሕክምናውን የሚሰጡት። በየጊዜው በጥናቶች ላይ በተደገፈ ሁኔታ ወይም ደግሞ evidence based የምንለው intervention ነው adopt የሚደረገው የምንሰራበትና ትልቁ ከታካሚዎቻችን ወይም ከአገልግሎቱ ተጠቃሚዎች የሚጠበቀው ነገር ሐኪም ባዘዘው መሰረት በጥሩ ሁኔታ መድኃኒቱን መከታተል ነው። የሕክምናውን ቁርኝት እድሜ ዘለቅ እንደመሆኑ አስተካክሎ መውሰድ ነው። ይሄ ሲደረግ የቫይረሱ መጠን በደም ውስጥ በከፍተኛ ሁኔታ መቀነስ ይቻላል። አያጠፋም። ያ ማለት ይጠፋል ማለት አይደለም። ለምሳሌ በእኛ ሀገር ሁኔታ ከ1000 ኮፒ በታች የቫይረሱ መጠን ዝቅተኛ በሚሆንበት ጊዜ CD4 የምንለው ወይም የነጭ ደም ህዋስ አካል የሰውነት የመከላከያ አቅም እያደገ ከፍ እያለ ይመጣል። በዚህ ጊዜ ያው ለተለያዩ ተጓዳኝ በሽታዎች የመጋለጥ እድል ይቀንሳል። ጤናማ ሆኖ መስራት፣ መማር፣ ማንኛውንም እንደ ማንኛውም ሰው ጤነኛ ሆኖ ረጅም ጊዜ መኖር ይቻላል እና ሊተኮርበት የሚገባው ትልቁ የጀርባ አጥንት ሕክምናው የሚባለው የመድኃኒቱ እንግዲህ ቁርኝት ነው፣ የሕክምናው ቁርኝት ነው። እንክብሉን መውሰድ ብቻ ሳይሆን ከባለሙያዎች የሚሰጡ ምክሮችን፣ ከባለሙያው ጋር በጋራ የሚወጡ ሕክምናዎች አሉ፣ ምክሮች አሉ። ተጋላጭነትን ለመቀነስ፣ ወደ ሌላም ሰው ላለማስተላለፍ፣ ለራስም ጤነኛ ሆኖ አዎንታዊ አኗኗር እቅዶች ይወጣሉና በዛ እቅዶች ላይ በደንብ stick አድርጎ መሄድ adherence የምንለው ማለት ነው። እና በዚህ ውስጥ መሄድ ካለ፣ የተጓዳኝ በሽታዎች ሲመጡ በትክክል መከታተል ካለ አሁን ባሉት ሕክምናዎች በደንብ መቆጣጠር ይቻላል። በግለሰብ ደረጃ ያለውንም ችግር እንደዚሁም ደግሞ በህብረተሰቡም ውስጥ ቫይረሱ ከመድኃኒት ጋር የተላመደ ቫይረስ እንዳይኖር መከላከል ይቻላል ማለት ነው እንጂ አይድንም በሕክምና ሙሉ በሙሉ።
ቅድም ዶክተር ያቋረጥኩ በተለይ ከታዳጊዎች ጋር ወጣቶች ጋር ጠያቂ የመሆን ነገሮች ላይ እንዲሁም ደግሞ ተመርምረው መድኃኒት ውሰዱ ሲባሉ መድኃኒት ያለመውሰድ እንደዚህ እንደዚህ አይነት ነገሮችን እያነሳን ነበር። ሌሎች እንደው በዚህ እድሜ ላይ ቫይረሱ በደማቸው ቢገኝ የሚያጋጥሟቸው ሌሎች ችግሮች ምንድን ናቸው?
እንግዲህ በአብዛኛው ችግሩ ከባህሪያቸው፣ ከእድሜው የእድሜ ክልላቸው ከሚፈጥርባቸው የባህሪ ለውጥ ጋር ይያያዛል። ምክንያቱም በዛ እድሜ ያሉ ልጆች እምቢ የሚሉበት፣ ለመታዘዝ የሚያስቸግሩበት፣ አድርጉ የተባሉትን ነገር ለምን የሚሉበት የእድሜ ክልል ስለሆነ ወላጆች ወይም ደግሞ የወላጅ ምትክ መድኃኒት እንዲወስዱ ሳያቋርጡ እንዲወስዱ ለማድረግ የሚቸገሩበት ሁኔታዎች አሉ። ይሄ በራሳችን በቤታችን ልጆች ያሉን በደንብ እንረዳው። አንድ ጠርሙስ አንዲት ብልቃጥ ሽሮፕ ለማስጨረስ ብዙ ብዙ መስዋዕትነት፣ ብዙ እንዴት አስቸጋሪ እንደሆነ እንረዳዋለን። ይሄ ደግሞ እንክብል ናቸው። እንክብሉ ደግሞ በየቀኑ ነው የሚዋጠው፣ ወይም በሽሮፕ መልክ ያለው መድኃኒት በየጊዜ ነው የሚወሰደው። ይሄ በልጆቹ ላይ የሚፈጥረው በወላጅም ላይ የሚያመጣው ተጽዕኖ እንዳለ ችግር ነው፣ ግልጽ ነው። ከዚህ የተነሳ በዚህ ክልል ያሉት በዚህ እድሜ ክልል ያሉ ልጆች በአግባቡ መድኃኒቶቻቸውን የማይወስዱባቸው ሁኔታዎች ሰፍተው ስለሚገኙ የመድኃኒቱ የበሽታውን የመቆጣጠር ብቃት የሚቀንስበት ሁኔታዎች በተደጋጋሚ እያጋጠሙ ነው ያለው። እዚህ በሽታው በመድኃኒቱን ያሸነፈው ልጆቹ በአግባቡ ለመውሰድ ስላልቻሉ ነው። እና ዋነኛው ነገር ከእድሜ ባህሪያቸው ከእምቢተኝነታቸው ጋር ይገናኛል። ስለዚህ ይህንን እነኚህ ልጆችን እንደ አዋቂዎች ማየት የለብንም። እነሱን ከእድሜ ክልላቸው ከእድሜ ሁኔታቸው ጋር ባገናዘበ መልኩ በጓደኞቻቸውም እንደዚህ አይነት መልክ በራሱ በራሱ ለብቻቸው በማይሳቀቁበት በማያፍሩበት ሁኔታ ላይ የራሳቸው የሆነ ክሊኒክ ተቋቁሞ እነሱን የምንንከባከብበት ሁኔታ በሰፊው ማዘጋጀት አለብን። ምክንያቱም የእነኝህ ልጆች ችግር አሁን እየጎላ እየጎላ እየመጣ ነው። ተተኪ መድኃኒትም የማናገኝላቸው ቁጥራቸው እየጨመረ ያለበት ሁኔታ ነው ያለው በየሆስፒታሉ። ስለዚህ የእነኝህ ልጆች የተለየ ትኩረት ያስፈልጋቸዋል። ለምን ቢባል ከባህሪያቸው የተነሳና አስቀድሞ በደንብ መድኃኒት ስላልወሰዱ አሁንም ለመውሰድ አስቸጋሪ ስለሆኑ።
መልካም። ምናልባት ወደ በኋላ ላይ ከወላጆችና አቅራቢያቸው ካሉ ሰዎች ሊደረጉላቸው የሚገባ ነገሮችን በዝርዝር የምናይ ይሆናል። አንድ ተመልካች እንዳለ እየተነገረኝ ነው። ሄሎ፣ ጤና ይስጥልን።
አብሮ ይስጥልን። ሰላም ዋላችሁ።
አለን። ማን እንበል፣ ከየት ነው የሚደውሉልን? ጥያቄ አስተያየት ካለው።
እሺ ነጌታ ወይዘሮ ሙሉ መቤት ከአዲስ አበባ ነው።
እሺ።
አዎ፣ ጥያቄ አንድ ሰው ለጋብቻ ምርመራ በሚያደርግበት ጊዜ ስንት ጊዜ ያስፈልገዋል? በየስንት ወሩ? ያው ስንት ወር ምርመራውን በአንድ ጊዜ ይታወቃል ወይስ እንዴት ነው አንደኛው ጥያቄ። ሁለተኛው ጥያቄ ደግሞ በኤችአይቪ የተያዘ ሰው መያዙን ሳያውቅ ምግብ ሊያበስል ይችላል፣ ሽንኩርት ሊልጥ ሊከትፍና እጁ ሊደማ ይችላል። እና ያ ምግብ ሲበስል ቫይረሱ ነገር አለ ወይ በሰዓት ነው ሁለተኛው ጥያቄ። ሶስተኛው ደግሞ እንዴት ነው መተላለፊያዎች፣ ዋና ዋና መተላለፊያዎች በንክኪ በመሳሳም በምን ነው ወይስ የመተላለፊያዎቹ ዋና የሚባለው ምንድን ነው? አመሰግናለሁ የኔ ጌታ።
እናመሰግናለን ሙሉ እመቤት። መልሱን መከታተል ይችላሉ በቴሌቪዥን። ጥያቄዎቹ ተደምጠዋል። ለእነዚህ ላይ
በጣም ጥሩ ጥያቄ ነው። አንድ ሰው መያዝ አለመያዙን በጥቂት ደቂቃዎች ውስጥ የደም ናሙና በመውሰድ ማወቅ ይቻላል። ምርመራው ደግሞ almost ወደ 100% ሊጠጋ በሚችል ሁኔታ መኖር አለመኖሩን ይናገራል። ነገር ግን አንዳንድ ሁኔታዎች ሰዎች በቅርብ ጊዜ ተጋላጭ ከሆኑ እና የመጀመሪያ ምርመራው negative ከሆነ፣ የማያሳይ ከሆነ በ3 ወር ጊዜ ውስጥ ደግሞ እንዲመረመሩ እንመክራለን። በምን ያክል ጊዜ ደጋግሜ መመርመር አለብኝ ያለው የተባለው ጥያቄ በዋነኝነት እኛ የምናተኩረው መከላከል ላይ ነው። ሰው ደግሞ ደጋግሞ መመርመሩን ሳይሆን ማተኮር ያለበት ራሱ አለመያዙን ካወቀ ላለመያዝ ያሉትን መንገዶች አጥብቆ መከተል ነው። ዋናው መተላለፊያ መንገዱ የግብረ ስጋ ግንኙነት ነው። የግብረ ስጋ ግንኙነት ጥንቃቄ የጎደለው ሲሆን፣ ሰው መታቀብ ካልቻለ፣ ሰው በትዳር ውስጥ ወይም ደግሞ ጓደኛው ጋር የፍቅር ጓደኛው ጋር ታማኝነት የሌለው ከሆነ፣ ኮንዶም ሁል ጊዜ በትክክል የማይጠቀሙበት አይነት ሁኔታ ሲኖር የመጋለጡ ሂደት አለ። እዚህ ሁል ጊዜ የሚያዋጣው ልያዝ እችላለሁ ብሎ ማሰብ እና ደህነኛ ጤናማ መስሎ የሚታይ ሰው በሽታው በውስጡ ሊኖር እንደሚችል ማሰብ እና ሁል ጊዜ ራሴን መጠበቅ እንዳለብኝ፣ ራሴን ከበሽታው ተጋላጭነት መከላከል እንዳለብኝ ማሰቡ ነው የሚሻለው። ያ በግልጽ መታወቅ ያለበት። ሌላው ዋናው መተላለፊያው የግብረ ስጋ ግንኙነት ነው። ስለዚህ ሽንኩርት ሲከትፍ ወይም በማንኪያ ምግብ ሲያበላ ወይም በመሳሳም በሽታው አይተላለፍም። ስለዚህ ዋነኛው መተላለፊያው መንገዱ የግብረ ስጋ ግንኙነት ነው። ጥንቃቄ የጎደለው ከእናት የተያዘች እናት ወደ ጽንሱ ይተላለፋል። ሌላው ደግሞ ከደምና ከደም ተዋጽኦ ካላቸው ነገሮች ጋር የሚፈጸም ቀጥተኛ ወይም ተዘዋዋሪ ግንኙነት እንጂ እንደው በመነካካት፣ አብሮ በመኖር፣ በመሳሳም፣ አንድ አይነት ፎጣ በመጠቀም ወይም ደግሞ እንደዚህ ሽንኩርት በመክተፍ እንደዚህ አይነት ነገር በዚህ መልኩ በሽታው ጭራሽ አይተላለፍም።
መልካም። ወደ ቀጣዩ ጥያቄያችን እንምጣና እንደ በሀገር አቀፍ ደረጃ አሁን ምን አይነት አቅጣጫዎች ናቸው እየተከተልን ያለ ነው? አትኩሮታችንስ በዋናነት ምን ምን ነገሮች ላይ ናቸው የሚለውን ቀጣይ ጥያቄ ታርክ ዶክተር ዘሪሁን።
አሁን እንግዲህ ለኤችአይቪ የምንከተለው ማህበረሰብ አቀፍ የሆነውን ነው ወይም ደግሞ public health approach የሚባለውን ነው።
መከላከሉና ሕክምናው በደንብ ተቀናጅቶ በጋራ የሚሄድበትን ስትራቴጂ ነው የምንከተለው። ይህም ስንል የተቀናጁ የመከላከያ መንገዶች አሉ። ለምሳሌ የባህሪ ለውጥ ተግባቦት ስራዎች በተለይ ይበልጥ ተጋላጭ በምንላቸው የህብረተሰብ ክፍሎች ላይ ያተኮሩ የመከላከል ስራዎች መሰራት እንዳለባቸው ይህን አቅጣጫ ነው እየተከተልን ያለ ነው። በእኛ ሀገር ሁኔታ ይበልጥ ተጋላጭ ተብሎ የተለዩ በተሰሩ ዳሰሳዎችም ካለውም ሪፖርቶቻችንና ከሚታዩት ስራዎች ያየናቸው ለምሳሌ ሴተኛ አዳሪዎች፣ ረጅም ርቀት አሽከርካሪዎች፣ ከባድ መኪና ላይ የሚሰሩ አሽከርካሪዎች፣ ረዳቶቻቸው፣ እንደዚሁም ደግሞ ተንቀሳቃሽ ሰራተኞች በከፍተኛ ልማት ተቋማት አካባቢ ያሉ በቀን ስራ ላይ እንደዚሁም ተመሳሳይ ስራዎች ላይ የተሰማሩ የህግ ታራሚዎች፣ በከፍተኛ ተቋማት ያሉ ተማሪዎች፣ ከትምህርት ቤት ውጭ ያሉ ወጣቶች፣ ቫይረሱ በደማቸው ውስጥ የሚገኝባቸው ወገኖች፣ የትዳር አጋር ወይም ደግሞ የወሲብ ደንበኞቻቸው ወይም biological ልጆቻቸው፣ እነዚህ ተጋላጭ ይበልጥ ተጋላጭ የምንላቸው ናቸውና በእነዚህ ላይ ያተኮረ የ behavioral change communication ወይም ደግሞ የባህሪ ለውጥ ተግባቦት ስራዎች የተሰሩ ናቸው። በጤናው ሴክተርም እንደዚሁም ደግሞ በሌሎችም እነዚህ ህብረተሰብ ክፍሎች የሚገኙባቸው አካባቢዎች ላይ በወጣት ማዕከላት፣ በሴቶችና በህፃናት በኩል፣ በትምህርት ሚኒስቴር በኩል በእንደዚህ አይነት መንገድ እየተጠናከረ ነው ያለውና ትልቁ የመከላከል ስራው ከሕክምናው ጋር መቀናጀቱ ነው። በተጨማሪ እንግዲህ biomedical ደግሞ የምንላቸው የመከላከያ መንገዶች አሉ። አሁንም እየተሰሩባቸው ያሉ ለምሳሌ የአባለዘር በሽታዎች ምርመራ፣ ሕክምና፣ ምክንያቱም ሌሎች የአባለዘር በሽታዎችም ከኤችአይቪ ጋር ትልቅ ቁርኝነት አላቸው። የሚያዙበት መንገድ ተመሳሳይ ነው። ስለዚህ የምንሰራቸውም የመከላከል ስራዎችና ሕክምናዎች ተደጋጋፊ ነው የሚሆኑት ከኤችአይቪ ጋርና ይህንን መስራት፣ ከእናት ወደ ልጅ የሚተላለፈውን ሕክምና ማጠናከር፣ ቅድም ዶክተር በደንብ እንደገለጸው ሁሉም ነፍሰ ጡር እናቶች ምርመራ እንዲያገኙ፣ የተገኘባቸው በደማቸው የተገኘባቸው እናቶች ወዲያውኑ የጸረ ኤችአይቪ ሕክምናውን እንዲጀምሩ አሁን ባለው ሁኔታ የተፋጠነ ማስጀመር ነው። ቢቻል በዕለት ዕለት ዝግጁነት ካለ በዕለት ዕለት እንዲጀምሩ፣ ያ የሚዘገይበት ሁኔታ እንኳን ያለመዘጋጀት ሁኔታ እንኳን ባይኖር በሳምንት ጊዜ ውስጥ ቶሎ መጀመር ሕክምናውን እና በእናት ውስጥ ያለውን የቫይረስ መጠን መቀነስ የምንችል ከሆነ ወደ ጽንሱ የሚተላለፈውን እንቀንሳለን።
ተላለፍ ማለት
እንደዚሁም ደግሞ የጸረ ኤችአይቪ ሕክምናውንም ደግሞ መስጠት በጥሩ ሁኔታ አጠናክሮ መስጠት፣ እነዚህ አይነት የመከላከልና የሕክምና ስራዎች እንግዲህ ተቀናጅተው እየተሰሩ ነው ያሉት ማለት ነው።
መልካም። አንድ ስልክ እንድናስተናግድ በሚል ነው። ምናልባት ያልተጨረሱ ያልተነሱ ሀሳቦች ካሉ በድጋሚ እንመለስባቸዋለን። ሄሎ ጤና ይስጥልን። ማን ልበል? ከየት ነው?
Hello hello፣ እግዚአብሔር ይመስገን።
ሄሎ ጤና ይስጥልን።
ከመምህር መረሳ ይባላለሁ።
እሺ
ከትግራይ ተንቤን ነው።
እሺ፣ ድምፆን ጨመር ያደርጉልናል። በደንብ የተሰማን ስላልሆነ ጥያቄ።
እሺ፣ ከመምህር መረሳ አምባ ይባላለሁ። ከትግራይ ተንቤን ነው።
እሺ፣
እሺ፣ እና አንደኛው ጥያቄ ይሄ ስርጭት ኤች አይ ቪ ኤድስ ከወንዶች ይልቅ በሴቶች ይሰፋል። ዋና ምክንያት ምንድን ነው?
ሴቶች ተጋላጭ ናቸው ነው ጥያቄው።
ሁለተኛ ጸረ ኤች አይ ቪ ኤድስ መድኃኒት ተጠቃሚ ወገን ወደ ሌላ አይስተላለፍም የሚለው፣ በትክክል ከተጠቀመ አይስተላለፍም ይላል።
በደንብ ጥያቄው የተሰማችሁ።
አሁን ከሚዲያው እንዴት ነው?
ሄሎ
ሶስተኛው ደግሞ Hello፣
ሄሎ፣ ተመልካቻችን ጥያቄው በደንብ የተሰማን ስላልሆነ ምናልባት ድምፆን መጨመር የሚችሉ ከሆነ ቴሌቪዥንም ካለ አጠገቦት ይዘጉልንና በደንብ የተደማመጥናል።
ሶስተኛው ደግሞ ሶስት ዘጠናዎች ሶስት ዘጠናዎች በ2020 ዓመተ ምህረት ፈረንጂ ግቡ ይመታል ይላል። ጊዜው ወይስ በእኛ አቆጣጠር ነው?
በደንብ አሁንም አልተሰማንም።
እሺ።
ስለዚህ ምናልባት ጥያቄውን በውስጥ ተጽፎ የሚመጣልን ከሆነ እነ ዶክተር እዚሁ ምላሽ የሚሰጥበት ይሆናል። እናመሰግናለን ተመልካቻችን ስለደወሉልን። ቅድም እያወራናቸው የነበሩ ነገሮች በተለይ አትኩሮት ተሰጥቷቸው በሀገር ደረጃ ከእናት ወደ ልጅ HIV እንዳይተላለፍ የማድረግ እንደዚህ እንደዚህ ነገሮች ላይ ስንል ነበረ። ምናልባት ያላነሳናቸው ነገሮች ካሉ ወይም መጨመር የሚፈልጓቸው።
ሌላው እንግዲህ ተጨማሪ ቅድም ያልነው የጸረ HIV ሕክምናውን ሁኔታ ራሱ አሁን ባሉ መረጃዎች ላይ በተመሰረተ ሁኔታ update ማድረግ ማለት ነው። በፊት ሕክምናው ሲጀመር ምናልባት ብዙ criteria ዎች ነበሩ ለማስጀመር። አንድ ታካሚ ሲመጣ CD4 መጠኑ ከ200 በታች መሆን አለበት፣ ወይም ደግሞ የዓለም ጤና ድርጅት በሚያስቀምጠው ደረጃ የበሽታው ደረጃ ከፍተኛ በሚሆንበት ጊዜ እንደዚህ አይነት አካሄዶች ነበር የምንከተለው ካለው መረጃም በእጃችን ከነበረውም resource አንጻር። አሁን ግን ሰዎች እንዲመረመሩ የሚያበረታታ ነው። በተለይ ይበልጥ ተጋላጭ የሆኑ የማህበረሰብ ክፍሎች ራሳቸውን እንዲያውቁ ብዙ እድሎች ተመቻችተዋል። ከተመረመሩና ውጤታቸው ከታወቀ ደግሞ ወዲያው መጀመር እንዳለባቸው ነው። በዕለት ዕለት ወይም ደግሞ እንዳልኩት በሳምንት ጊዜ ውስጥ ቶሎ ሕክምናውን መጀመሩ በጣም ጠቃሚ እንደሆነ ያው ጥናቶችም ያሳያሉ። በደንብ የተረጋገጠ ነው በተለያዩም ሀገሮች፣ በእኛም ሀገር ሁኔታ እየተተገበረ ነው ያለው ማለት ነው። ስለዚህ CD4 criteria አይደለም፣ ነገር ግን ክትትሉን አጠናክሮ መቀጠል እንዳለባቸው በቂ የሆነ የምክርና የምክክር አገልግሎት ይሰጣል። ሕክምናውን ከጀመሩ በስድስተኛ ወር ላይ የ viral load ምርመራ አለ። አሁን በፊት ያልነበሩ፣ አሁን ግን በብዙ ቦታዎች ላይ ቢያንስ 18 19 የሚያክሉ የ viral load ማሽኖች አሉ። ስለዚህ የቫይረሱን መጠን በደም ውስጥ የመለካት ስራ በደንብ እየተሰራ ነው ያለው። ሕክምናውን ከጀመሩ በ6 ወር ውስጥ ይሰራል። ከ6 ወር በኋላ ይደገማል። እንደ አስፈላጊነቱ በየአመቱም ይሰራል ማለት ነው እና እነዚህ ነገሮች በጥሩ ሁኔታ እየተሰሩ ነው ያሉት ማለት ነው።
በዚህ ላይ ዶክተር ባነሳው ላይ መጨመር የምፈልገው በሕክምና ውስጥ እንደ በጣም አስደናቂ ነገር፣ አስደናቂ የሳይንስ ግኝት ተብሎ ሊቆጠር የሚችሉ ናቸው እነኚህ መድኃኒቶች። በአንድ ወቅት የተያዙትን በሙሉ ሊጨርስ የሚችል በሽታ አሁን 100% መድኃኒት መስጠት መቆጣጠር የተቻለበት ሁኔታ ነው። በአንድ ወቅት የምንሰጣቸው መድኃኒቶች ቫይረሱን ሲቆጣጠሩ በሽተኛውንም ይጎዱ ነበር። በአሁኑ ወቅት ግን ያሉ መድኃኒቶች ላዋዋጥ ቀላል እና ለበሽተኛው ተጓዳኝ የሆኑ ችግር የሌላቸው ወይም ደግሞ ተጓዳኝ ችግር ሊያስከትሉት የሚችለው ተጓዳኝ ችግር በጣም አነስተኛ የሆነ፣ ላዋዋጥ ቀላል እና ለመጀመር ደግሞ የሚያስፈልገው HIV በደም ውስጥ አለ ወይም የለም የሚለው፣ እንደ ድሮ ዶክተር እንዳነሳው CD4 የሚባለው ምርመራ እየተሰራ እሱ እስከሚወርድ አይጠበቅም። ምክንያቱም መጠበቅ ችግር እያመጣ ነው ያለው። ሰዎች ተመርምረው ራሳቸውን ካወቁ እና በሽታው በደማቸው ውስጥ መኖሩን ከተረጋገጠ መድኃኒቱ ከየትኛውም በሽታ፣ ከጓደኞቼ ጋር እስማማለሁ፣ ከስኳርም በሽታ ከልብ በሽታ HIV በአሁኑ ሰዓት ማከም ቀላል፣ በሽተኛው ተጠቂው መድኃኒቱን በአግባቡ እስከወሰደ ድረስ ሕክምና ውጤቱ እጅግ አመርቂ ነው።
መልካም። ቀደም ሲል እንግዲህ በጥቂቱም የገለጽናቸው ነበሩ። በጣም በጣም ተጋላጭነት ይኖራቸዋል ተብለው የሚታሰቡ ብለን የዘረዘርናቸው አሉ። በድጋሚ ለማስታወስ የትኞቹ የህብረተሰብ ክፍሎች ናቸው? በምንስ መልኩ ነው እነዚህ ሰዎች ጋር ተደራሽ ሕክምናውን ተደራሽ ማድረግ፣ ውጤታቸውን እንዲያውቁ የማድረግ እንደሱ አይነት ነገሮች በምን መልኩ ነው ለመስራት የታሰበው?
ይበልጥ ተጋላጭ ስንል እንግዲህ ለራሳቸውም በቀላሉ የመያዝ እድላቸው ከፍተኛ የሆነ፣ ከሌላው አጠቃላይ ማህበረሰብ አንጻር በባህሪያቸውም ሊሆን ይችላል ወይም ደግሞ በስራ ባህሪያቸው ከሌሎች በበለጠ ሁኔታ የተጋለጡ ሰዎችን ነው በዚህ የምናየው። እና በእኛ ሀገር ሁኔታ የተሰሩ ጥናቶች እና የተለያዩ data ዎችም የሚያሳዩት ሴተኛ አዳሪዎች ጋር ለምሳሌ ከፍተኛ የሆነ ተጋላጭነት አለ፣ ግልጽ የሆነ። ስለዚህ እነሱ ላይ ከፍተኛ ነው። ለምሳሌ በ2013 በፈረንጆች የተሰራ MARPS survey አለ። እነዚህ most at risk population ላይ ወይም ይበልጥ ተጋላጭ ያልናቸው ላይ የተሰራው survey እስከ 23% እንደሚደርስ ነው ያሳየው። እንግዲህ ቅድም እንዳልነው የአጠቃላይ ማህበረሰቡ በጣም እየወረደ ነው ያለው። ነገር ግን መዘናጋት የሌለብን የስርጭቱ ሁኔታ concentrate እያደረገ ስለመጣ አሁን ያለው ዓለም አቀፍ ትኩረትም ሆነ የእኛም ሀገር ላይ የሚሰራው ስርጭቱን መግታት ከሆነ ዓላማው ይበልጥ ተጋላጭ የሆኑት ላይ አተኩሮ መስራት ነው ማለት ነው። የባህሪ ለውጥ ተግባቦቱን ስራ እንደዚሁም biomedical ያልናቸውን የመከላከያ መንገዶች እነሱ ላይ ማጠናከር ነው። እንደዚሁም ከተጨማሪ ያልናቸው የህብረተሰብ ክፍሎች፣ የረጅም ርቀት አሽከርካሪዎች ላይ እስከ 4.9 ድረስ ሊደርስ እንደሚችል ታይቷል። የህግ ታራሚዎች ላይ፣ ቫይረሱ በደማቸው ውስጥ የተገኘባቸው ቤተሰቦች ላይም እንደዚሁ ከፍተኛ ነው፣ ቀጥታ ተጋላጭነት ስላለ ማለት ነው። የትዳር አጋራቸው ላይ ወይም ደግሞ ከነሱ ከሚወለዱ ልጆች ላይና እነሱ ላይ focus ያደረገ መሆን አለበት የምናደርገው intervention ማለት ነው፣ ከምርመራ ጀምሮ። ስለዚህ ይህን አገልግሎት ተደራሽ ማድረግ ለእነዚህ የህብረተሰብ ክፍሎች በሚመች ሁኔታ ማለት ነው። User friendly መሆን አለበት። እነዚህን የህብረተሰብ ክፍሎች የሚጋብዝ ትህትና የተሞላበት፣ ርኅራኄ የተሞላበት አቀራረብ መኖር አለበት ማለት ነው። በጤና ተቋሞቻችንም እንደዚሁም በማህበረሰብ ውስጥ በሚደረጉ እንቅስቃሴዎች ከቅስቀሳ ጀምሮ ምርመራውን ከማድረግ ወደ ሕክምና እነሱን refer ከማድረግ እና ከማምጣት አንጻር ማለት ነው። እንደዚሁም ቅድም ካነሳናቸው ውስጥ እንግዲህ ተንቀሳቃሽ ሰራተኞችን አንስተናል። ብዙ የልማት ስራዎች አሉ። ከፍተኛ የልማት ተቋማት አካባቢ ደግሞ በተለይ ወጣቶች አሉ ተንቀሳቃሽ የሆኑና።
ምናልባት እዚህ ላይ ዶክተር ላቋርጥህ አንዴ፣ በድጋሚ እንመለስበታለን።
እሺ፣
አንዴ የመጨረሻ ስልክ እናስተናግድ።
okay፣ እሺ።
Hello፣ ጤና ይስጥልን።
Hello፣
Hello፣
አቤት አቤት።
ማን እንበል? ስምዎን ያስተዋውቁና ጥያቄ አስተያየት ካለው መቀጠል ይችላሉ።
ዘሪሁን እባላለሁ ከአዲስ አበባ።
እሺ፣ ድምፆን ይጨምሩ። ጥያቄ አስተያየት ካሉት ይቀጥሉ።
ከባለቤቴ ጋር ያው የደም ምርመራ አድርገን ነበረ። እኔ እሷ negative እኔ positive ሆንኩኝ
እሺ
እና በተመረመርኩት ዕለት ጀምሮ መድኃኒት ጀመርኩ።
እሺ።
በስድስተኛ ወር የቫይረሱ መጠን ሲለካ እንደማያሳይ ነገሩኝ እና ከእሷ ጋር ያለው ነገር ደግሞ ባለሙያዎቹን ሳማክራቸው ልጅን ብትወልዱ የሚተላለፍ ነገር አይሆንም ነው ያሉኝ። ምናልባት አብረን የቆየ ነው ወደ 15 ዓመት ነው።
15 ዓመት።
አዎ፣ CD4 ደግሞ CD4 ሲለካ ወደ 160 ነው የሆነው እና ምናልባት ይሄ ምናል አስተማማኝ ነው የሚለውን ለማወቅ ነው።
እሺ እሺ፣ ጥያቄው ተሰምቷል። ዘሪሁን፣ ጥያቄውን በደንብ ሰምተነዋል። ምላሽ እንሰጣለን። ተከታተል በቴሌቪዥን። እናመሰግናለን። ምናልባት ዶክተር እዚህ ላይ ምላሽ እንስጥና መልሳለን።
ይሄ አንዱ በኤችአይቪ ውስጥ በበሽታው ሂደት ውስጥ በጣም የሚያስደንቀን ሁኔታ ነው። አንደኛው ላይ ተገኝቶ በትዳር በሚኖሩ ሰዎች መካከል አንደኛው ላይ ተገኝቶ ሌላኛው ላይ የማይገኝበት ሁኔታ 50%። ስለዚህ ባለትዳሮች ወይም ደግሞ የፍቅር ወዳጅ ያላቸው ሰዎች አንደኛቸው ላይ ተገኘ ማለት ሌላኛውም ላይ አለ ማለት አይደለም። ስለዚህ ሌላኛው ሰው እንዲመረመር የሚያበረታታ ነገር ነው። ምክንያቱም 50% የሚሆኑት ከመቶ 50ው በሽታው በደማቸው ውስጥ የለም። ለምንድን ነው የሌለባቸው? የትዳር ጊዜያቸው ከጥቂት ጊዜ እስከ ብዙ ዓመታት ሊቆጠር ይችላል። የቫይረሱ ባህሪ ተለዋዋጭነት አለው። አንዳንዱ በሚገባ ለመተላለፍ ያለው ሁኔታ የቀነሰ ሊሆን ይችላል። ሁለተኛ ደግሞ ቁጥሩ የቀነሰ ሊሆን ይችላል እና የተለያዩ ምክንያቶች አሉ። ግን ይሄ አንዱ ከሚያስደንቀን ሁኔታዎች ውስጥ ነው። እና በዚህ አጋጣሚ ማበረታታት የምወደው አንደኛው ላይ ያለ ማለት ሌላኛው ላይ ስለማይኖር ተመርምሮ የሌለበት ሰው ራሱ እንዳይያዝ መከላከል ይችላል። ግን አሁን ጠያቂያችን የልጅ መውለድ ጥያቄ አንስተዋል። በእርግጥ አንደኛው ላይ በተለይ ወንድየው ላይ እንግዲህ በሽታው ወንዱ ላይ ተገኝቶ ወንዱ የቫይረሱ መጠን ከቀነሰ እና ሴቷ ላይ ሴቷ ተጋላጭ የሆነች ግን ያልተያዘች ስትሆን፣ በተዘዋዋሪ ደግሞ ሴቷ positive ሆና ወንድየው negative ሲሆን እና ለእኛ በጣም የሚቀለን ሴቷ positive ሆና ወንድየው negative ሲሆን ይቀለናል። ምክንያቱም ለእርግዝና መፈጠር የሚያስፈልገው የወንድየው ዘር ፈሳሽ ወደ ሴትየዋ መፍሰስ ነው። ይሄ ደግሞ በቀላሉ ሊካሄድ ይችላል። ግን በተዘዋዋሪ መንገድ በሚሆንበት ጊዜ ከሕክምና ባለሙያዎች እርዳታ ቢገኝ እና የእርስዎ የ viral load መጠን አነስተኛ መሆኑ እጅግ ጥሩ ነው። ግን ሂደቱን በተመለከተ ከባለሙያ ጋር እየተመካከሩ ቢሆን የተሻለ ይሆናል። ምክንያቱም ካለ ምንም መከላከያ ሳይኖር በተደጋገመ ሁኔታ ግብረ ስጋ ግንኙነት መፈጸም ስለሚያስፈልግ እርግዝና እንዲፈጸም እና በአንድ ጊዜ ሊሆን የሚችል ነገር ላይሆን ስለሚችል ከሕክምና እርዳታ ቢኖር የተሻለ ውጤት ይገኛል። ግን ይህ ማለት አይቻልም ማለት አይደለም። ለተሻለ አመርቂ ለሆነ ውጤት ከሕክምና ሙያ ድጋፍ አብሮ ቢኖረው የተሻለ ውጤት ይኖረዋል። ይቻላል።
እንግዲህ በኋላ ላይ እንመለሳለን። ያላነሳናቸው ሌሎች ጉዳዮችም ስላሉ ከዚሁ ከኤችአይቪ ጋር በተያያዘ ያዘጋጀናቸው መልእክቶች አሉ። ሌሎች መልእክቶች ካሉ ተከታትለን እንመለሳለን። አብራችን ቆዩ።
ትክክለኛ ምርጫ። ፍሊንትስቶን ሆምስ የእናንተ።
እንደምን ዋላችሁ? እንዴት ናችሁ? Baby እንዴት ነው? ዛሬ ወደ ቤታችሁ መሄድ ትችላላችሁ። የአንቺም የልጅሽም የጤንነት ሁኔታ በጣም ጥሩ ነው ያለው።
እናመሰግናለን ሲስተር። ግን የልደት ኩነት ሰርተፍኬት ማሳወቂያውን አልወሰድንም።
በምንኖርበት ወረዳ የልጃችንን መወለድ ማስመዝገብ አለብን።
በጣም ትክክል ናችሁ። እሱን ይኸው እኔም አዘጋጅቼ ይዤ መጥቻለሁ። Medical ዳይሬክተሩን ፈርሞበታል። በእውነት ለልጃችሁ አሳቢ ወላጅ በመሆናችሁ በጣም ነው የማመሰግናችሁ። ልደቱን 90 ቀናት ሳይሞላው በፊት አስመዝግቡ።
አይዞ በርታ በል። ይህን የሞት ኩነት ማሳወቂያ ሰርቲፊኬት አዘጋጅቼልሃለሁ። በአቅራቢያ ወደሚገኝ ወሳኝ ኩነቶች ምዝገባ ጽሕፈት ቤት በመሄድ ማስመዝገቡ እንዳትዘነጋ።
በሁሉም ጤና ተቋማት ውስጥ ለሚከሰት የልደትም ሆነ የሞት ኩነት አግባብነት ያላቸውን መረጃዎች የያዘ የልደትና የሞት የማሳወቂያ ወረቀት ወዲያውኑ አዘጋጅቶ የማስመዝገብ ግዴታ ላለበት ሰው መስጠት የሁሉም የመንግስትና የግል ጤና ተቋማት ኃላፊዎችና ባለሙያዎች ግዴታ ነው። የፌዴራል ወሳኝ ኩነት ምዝገባ ኤጀንሲ።
ትክክለኛ ምርጫ።
የእናንተ።
ተመልሰናል ተመልካቾቻችን፣ ጤናው በቤቶ ፕሮግራማችንን እየተከታተላችሁ ትገኛላችሁ። የዓለም የኤችአይቪ ኤድስ ቀን ህዳር 22 ቀን በየዓመቱ ይከበራል። እሱን አስመልክተን የተለያዩ ጉዳዮችን እያነሳን ነው የምንገኘው። እዚህም እንግዶቻችን ሰፋ ያለ ማብራሪያ እየሰጡን ይገኛሉ። ቀደም ሲል በዋናነት ተጋላጭ የሆኑ የህብረተሰብ ክፍሎች ላይ እየተሰሩ ያሉ ስራዎችና ሊሰሩ የሚገባቸውን ጉዳዮች እያነሳን ነበረ። ዶክተር ዘሪሁን ወደዛ ሀሳቦች እንመለሳለን።
አዎ፣ ቅድም እየተወያየ እንደነበረው እንግዲህ ተንቀሳቃሽ ሰራተኞችንም ያማከለ የባህሪ ለውጥ ተግባቦት ለነሱ በሚመች መልኩ ተደራሽ መሆን አለበት ማለት ነው። በልማት ተቋማት አካባቢ፣ በትራንስፖርት አገልግሎት አካባቢ፣ እንደዚሁም ደግሞ በከፍተኛ የትምህርት ተቋማት ይሄ በደንብ ተጠናክሮ መሰራት እንዳለበት ነው። በወጣት ማዕከላትም አካባቢ እንግዲህ የባህሪ ለውጥ ተግባቦት አገልግሎት እንደዚሁም ደግሞ የስነ ተዋልዶ ጤና አገልግሎቶች አብሮ ተቀናጅቶ መኖር አለባቸው። ቅድም ያነሳናቸው የባዮሜዲካል አገልግሎቶች የኤችአይቪ ምርመራን ጨምሮ የአባለዘር በሽታ ምርመራዎችና መከላከያ፣ እንደውም ጸረ ኤችአይቪ ሕክምናና የሪፈራል መመቻቸት ከጤና ተቋማት ጋር በደንብ መጠናከር አለበት ማለት ነው። እነዚህን prioritize ያደረገ አገልግሎት መኖር አለበት። እንደዚሁም ደግሞ በጤና ተቋማት ደረጃ መለየት ያስፈልጋል ማለት ነው። Risk screening እንለዋለን። በተለይ የበለጠ ተጋላጭነት አላቸው ተብሎ ለሚታሰቡ የህብረተሰብ ክፍሎች በባለሙያ አነሳሽነት የሚደረግ የኤችአይቪ ምርመራ ለተለያየ ለሕክምና ጉዳዮች ለሚመጡ ታካሚዎቻችን መኖር አለበት። ቫይረሱ በደማቸው እስከተገኘ ደግሞ ወዲያው ሕክምናውን ማግኘት የሚችሉበት ሁኔታ መመቻቸት ይኖርበታል ማለት ነው። ይሄ እየተሰራ ነው። የበለጠ መጠናከር ካለባቸው አገልግሎቶች አንዱ ነው።
መልካም ዶክተር፣ ምናልባት የምጨምረው ነገር ካለ፣ ከሌለ ደግሞ በወጣቶች ላይ አትኩሮታችንን አድርገናል ስላለን እዛ ላይ ማነሳው ጥያቄ ይኖራል።
ከተፈጥሮ ጋር በተገናኙ ምክንያቶች ሴቶች ልጆች ከወንድ ልጅ ይልቅ ተጠቂዎች ናቸው። ምክንያቱም የወንድ የዘር ፈሳሽ በሴቷ ውስጥ ነው ረጅም ጊዜ ሊቆይ የሚችለው። ይሄ ደግሞ ተጋላጭነትን ተጠቂነትን ይጨምራል። ሌላው ደግሞ በተለያዩ አፍሪካ ውስጥ በተለያዩ ሀገራት በእኛ አይነት ሁኔታ ባሉ ሀገራት ውስጥ የተሰሩ ጥናቶች እንዳሳዩት ከወንዶች ይልቅ ሴቶች ቀደም ብለው ከኑሮ ጋር በተገናኘ ሁኔታ ሊሆን ይችላል የግብረ ስጋ ግንኙነት የሚፈጽሙባቸው ሁኔታዎች በይበልጥ እንዳለ ነው። በይበልጥ ደግሞ አሁን በሌላ አንጻር ማተኮር ያለብን የበሽታው ስርጭት ከገጠሮች ይልቅ በከተሞች ላይ ነው። ይህም ደግሞ ከሰው ባህሪ ጋር ይገናኛል። ምክንያቱም በሀገራችን 80% የሚሆነው ሰው ከከተማ ውጪ ባሉ ገጠር በሚባሉ አካባቢዎች ነው የሚኖረው። 80%፣ 20% ነው ከተማ ውስጥ ያለው። እዚህ በይበልጥ ተጋላጭነት ያለው ይህ 20% የሚሆነው ህዝብ ነው። ምክንያቱም እነኚህ በተዘረዘሩት ምክንያቶች ሊሆን ይችላል ተጋላጭነት የጨመረው። ግን ሁልጊዜ ማሰብ ያለብን እኔም ተጋላጭ ነኝ ብሎ ማሰብ ያስፈልጋል። እና ተጋላጭ ነኝ ብዬ ካሰብኩ መከላከል፣ ራሴን ከበሽታው መጠበቅ አለብኝ፣ መጠንቀቅ አለብኝ ብሎ ሁል ጊዜ ይህን ማሰብ እጅግ አስፈላጊ ነው።
መልካም። ወላጆች ጋር ተያይዞ
ከወላጆች ጋር ተያይዞ ለወላጆች የምሰጠው ምክር ልጆቻችን በምናሳድግባቸው ሁኔታዎች ውስጥ ግልጽ ውይይት ከልጅነታቸው ጀምሮ የማድረግ ሁኔታ ቢኖር፣ ሁሉን ነገር የምንወያይበት ሁኔታ ብናመቻች፣ ልጆችን በኃይል ሳይሆን በማሳመን ባህሪያቸውን እንዲለውጡ ማድረግ ብንችል፣ በስነ ምግባር በሃይማኖት ቀርጸን ብናሳድጋቸው ከልጅነታቸው ጀምሮ እንደዚህ አይነት ሁኔታዎች በሚፈጠሩበት ጊዜ የሚኖሩትን ሁኔታዎች ለመቀነስ ያስችላል።
እነኚህ ልጆች በተለይ ወላጆች እንደዚህ አይነት ልጆች ላላቸው የሚያልፉበት ሁኔታ አስቸጋሪ እንደሆነ ግልጽ ነው። ግን ሁል ጊዜ ልጆቻቸውን በሚያስቡበት ጊዜ ተስፋ መቁረጥ ሳይሆን የተሻለ ተስፋን ማየት ይኖርባቸዋል። ምክንያቱም የሕክምና ሂደቱ እየተሻሻለ ነው የመጣው እና አመርቂ ነገሮች አሁን ባይኖሩም በቅርብ ጊዜ እንደሚኖሩ ምንም ጥርጥር የለንም። ምክንያቱም ብዙ አመልካች ጥናቶች አሉ። ልጆችን በመምከር በማግባባት ይህ ነገር ደግሞ እነሱ ሳያውቁት ሁል ጊዜ እናቶች ለልጆቻቸው ይጠነቀቃሉ። እኔ እስከሚገባኝ ድረስ እናት ልጇን የምትወደው ከራሷ ሕይወት አስበልጣ ነው ብዬ ነው የማምነው። ስለዚህ ወላጆች በማያውቁት ሁኔታ ነው እነኚህ ልጆች በሽታው ተይዘው ሊወለዱ የቻሉት እና ይህንን ሁኔታ እድሜያቸው እየጨመረ ሲሄድ ይረዱታል። መድኃኒት መዋጥ ግን እጅግ አስፈላጊ መሆኑን በመግባባት ደግሞ ወጣቶችን የሚያክሙ የሕክምና ባለሙያዎች ወጣቶችን እንደ እድሜ አግባባቸው መያዝ፣ ወረፋ አለማስጠበቅ፣ እነሱን በሚመስል አካባቢ እነሱ ሊወዱት በሚችሉት ሁኔታ የሚሰቃይ ሰው በማያዩበት የተሻለ atmosphere በመፍጠር ሕክምናቸውን በይበልጥ ተከታትለው እንዲወስዱ ማድረግ ከኛ ደግሞ የሚጠበቅ ኃላፊነት ከወላጆች ልጆችን መምከር፣ በመወያየት መድኃኒታቸውን እንዲወስዱ ማግባባት እና እድሜ ዘመናቸው ደግሞ ለአቅመ አዳም ሲደርስ ለማወቅ ready ሲሆኑ ማሳወቅ፣ ይሄ ከወላጆች ይጠበቃል። ግን የሕክምና ባለሙያዎች እርዳታ ደግሞ ከወላጆች ጋር አብሮ ጎን ለጎን መሄድ እንዳለበት ነው የምረዳው።
መልካም። ዶክተር ዘሪሁንም የማጠቃለያ ሀሳብ ልስጥና በተለይ ወጣቶችና ታዳጊዎች ላይ ሊደረጉ ይገባል ተብሎ የሚታሰቡ ነገሮች እንደ ፕሮግራምም ደግሞ ይህን አትኩሮት አድርገን እንሰራለን የሚል ካለ የመጨረሻ የማጠቃለያ ሀሳብ እሰጣለሁ።
አዎ፣ እንደተገለጸው በደንብ እንግዲህ በተለይ በወጣቶች ያለው የሚጀምረው ከእናት ወደ ልጅ ካለው ነውና ከዛ ጀምሮ ነው ክትትሉ የሚያድገው። Sexually active ሆነው በሌላ መንገድ ከሚያዙት ውጭ ያለውን ስንመለከት አብዛኞቹ በተለይ በሕፃንነት እድሜ ያሉትና እንደዚህ ታዳጊ ወጣቶች ከታች ጀምሮ ያደጉ ናቸውና በሕክምና ተቋማትም አካባቢ እንግዲህ እንደ አቅጣጫ አሁን ያለው የሕክምና ሁኔታችንን የበለጠ friendly ማድረግ ማለት በተለይ ለልጆች፣ ለሕፃናት፣ ለታዳጊ ወጣቶች የበለጠ ተስማሚ መሆን አለበት። የሕክምና ጊዜው ሊሆን ይችላል፣ ሲመጡ የሚታከሙበት ሁኔታ ሊሆን ይችላል እና የሚወዱት አይነት መሆን አለበት። ዶክተር ቅድም እንዳለው በዚህ ውስጥ ይሄ psychosocial support ወይም ደግሞ የስነ ልቦናና ማህበራዊ ድጋፉ በደንብ ከታች ጀምሮ መጠናከር አለበት። ለምሳሌ የምርመራ ውጤትን ማወቅ ለታዳጊ ወጣቶች በጣም ከባድ ነገር ነው። ካለው የእድገት ደረጃቸው ማለት ያሉበት የሽግግር ጊዜ አለ። የተለያዩ የሆርሞን ለውጦች አሉ። ቅድም የተነሱት የባህሪ ለውጦች ችግሮች አሉ። በዚህ ላይ ተደራቢ ሆኖ ድንገተኛ አሰማም በሚሰሙበት ጊዜ ከባድ ቀውስ ነው የሚኖረውና ከታች ጀምረን በተለይ ብዙ ጊዜ እንደሚመከረው ከ6 ዓመታቸው ጀምሮ በየደረጃው ማወቅ ያለባቸውን እያወቁ መሄድ አለበት። ሂደታዊ ነው ይሄንን ውጤትን ይፋ የማድረግ ሂደቱና ባለሙያዎች ለወላጆች እንደዚህ አይነት ምክር በማድረግ የእነሱን አቅም በመገንባት ልጆቻቸውን በፍቅር ማሳወቅ ያለባቸውን ነገር በየደረጃው ማሳወቅ አለባቸው። ስለዚህ እንደ ልጁ የማወቅ ፍላጎትና የአእምሮ ፍጥነት በ9ም በ10ም በ11ም ዓመት ቀድሞ ያወቁ ወጣቶች ሕክምናቸው ላይ ያለው ቁርኝትና ውጤታማነት በጣም ጥሩ እንደሆነ ጥናቶች የሚያሳዩና ይሄ መጠናከር አለበት። አንዳንድ ጊዜ ችግሮች ይፈጠራሉ። ይሄ ሳይደረግ ሲቀር በጣም እድሜያቸው ከፍተኛ በሚሆንበት ጊዜ ይሄን ሲያውቁ ወደ ተለያየ ብስጭትና አላስፈላጊ መንገዶች መሄድ ስለሚኖር ከታች ጀምሮ የሚሰራው ስራ መጠናከር እንዳለበት ነው።
ቅድም እንደተባለው እንግዲህ ወጣቶችና ታዳጊዎች አካባቢ ያለውም የመከላከል ስራውም በየተለያዩ ባለድርሻ አካላት ያሉበት ቦታዎች ሁሉ ላይ በደንብ ተጠናክሮ መሰራት እንዳለበት ማሳሰብ እወዳለሁ። በመጨረሻ እንግዲህ ዛሬ የምናከብረው ይሄ የዓለም ኤድስ ቀን ዋና መሪ ቃል እንመርመር ራሳችንን እንወቅ የሚል ስለሆነ ይበልጥ ተጋላጭ መሆንን ማሰብ፣ እንደዚህ አይነት ችግሮችና ሀሳቦች ሲኖሩ ተመርምሮ ራስን አውቆ ሕክምናን በአግባቡ መከታተል፣ መድኃኒቱን በትክክል መውሰድ ለመቆጣጠር ጥሩ መንገድ ነው ማለት ነው።
መልካም፣ እንግዲህ በጣም በርካታ ሀሳቦችን አንስተናል። ተመልካቾቻችን፣ እንግዶቻችን እዚህ ድረስ መጥታችሁ ሀሳቦችን ስላነሳችሁ ከልብ ነው የምናመሰግነው። ተመልካቾቻችን፣ ጤናው በኢትዮ ፕሮግራማችን ዛሬ በተለይ ቀደም ሲል እንደተባለው ህዳር 22 ቀን የሚከበረውን የኤችአይቪ ኤድስ ቀንን በማስመልከት ሰፋ ያለ ማብራሪያ ወደ እናንተ ሲያደርስ ቆይቷል። እንግዶቻችን በስተቀኝ በኩል ዶክተር ዘሪሁን ሂካ በፌዴራል ጤና ጥበቃ ሚኒስቴር በሽታዎች መከላከልና መቆጣጠር የኤችአይቪ ቡድን የሙያ አማካሪ ናቸው። እንዲሁም ዶክተር ወንደሰን አሞኘ በአዲስ አበባ ዩኒቨርሲቲ ጤና ሳይንስ ኮሌጅ ተባባሪ ፕሮፌሰርና የውስጥ ደዌና ተላላፊ በሽታዎች ሕክምና ስፔሻሊስት ሐኪም ናቸው። ሁለታችሁንም ከልብ ነው የምናመሰግነው። ተመልካቾቻችንም ስለነበረን ቆይታ እጅግ አድርገን እናመሰግናለን። ታሪኩ ታዬ ከመላ ስቱዲዮ ባለሙያዎቻችን ጋር በጋራ በመሆን አብሬያችሁ ቆይታ አድርጌያለሁ። ጤና ይስጥልን።